قال استياك الصائم ይህ مهم مسألة ነው። استياك الصائم ጾመኛ የሆነ ሰው ሲዋክ መጠቀም መፋቂያ ይችላል አይችልም? እንደምታውቁት ብዙ أقوال አለ። ለሁለት ይከፍሉታል። ሲዋክ ሲባል መፋቂያ ሁለት አይነት ነው። يابس አለ ደረቅ፣ ሁለተኛው رطب አለ፣ እርጥብ የሆነ መፋቂያ አለ። ራጂሁ ከዑለማዎች ንግግር ራጂሁ ደረቅም ይሁን መፋቂያው እርጥብም ይሁን ሲዋክ ማድረግ መጠቀም ይቻላል። قبل الزوال وبعد الزوال ከዘዋልም በፊት ይሁን بعد الزوال ከዘዋልም በኋላ ይሁን። يا سيد اكتب، خلي الكتاب تصل إليه بعدين، الآن نريدكم تكتبوا. طيب ምን ተባለ? ምንድን ነው የተባለው? አሁን خلاص መፋቂያ መጠቀም ሁክሙ ምንድን ነው? ደረቅም ይሁን ምንም ይሁን እርጥብም ይሁን ኹላሳው ራጂሁ ምንድን ነው? ይቻላል። ደረቅም ይሁን እርጥብ ይቻላል። ልክ በሆነ መልኩ ሲባል ምን ለመመለስ ነው? قبل الزوال بعد الزوال። አንዳንዶች ፈሰሉ ሻፊዒዎች ከዘዋል በፊት ከሆነ መጠቀም ይቻላል፣ በኋላ ከሆነ መጠቀም አይቻልም። አንዳንዶች ደረቅ ከሆነ መጠቀም ይቻላል፣ እርጥብ ከሆነ አይቻልም። ራጁ እርጥብም ቢሆን ይቻላል፣ ግን መጠንቀቅ አለበት። እርጥብ ከሆነ የሚፈረፈር ከሆነ ገና ሲገባ የሚገባ ከሆነ ያን የመጀመሪያ ስትጠቀመው ጥንቃቄ ትወስዳለህ። አትውጠውም። ከዛ የሚፈረፈረውን አው የሚሆነው ነገር እስኪለምድ ድረስ ከዛ በኋላ መጠቀም ትችላለህ። ምንድነው ደሊሉ? ነብዩ ሰለላሁ عام በሆነ መልኩ لولا أن أشق على أمتي لأمرتهم بالسواك عند كل صلاة፣ በሌላው عند كل وضوء፣ ውዱእ ባረጉ ቁጥር ሁላ ሰላት ላይ በሆኑ ቁጥር ሁላ ምን እናዛቸው ነበር? ሲዋክን በመጠቀም እናዛቸው ነበር፣ ባልፈራ አዛቸው ነበር አሉ ነብዩ ሰለላሁ ዐለይሂ ወሰለም። عام በሆነ መልኩ ነው። ጾምም ላይ ከጾምም ውጭ ይሁን ወደ ሰላት በቆምክ ቁጥር ሁላ ውዱእ ባረክ ቁጥር ሁላ ሲዋክ ማድረጉ ሙስተሐብ ነው። ሲዋክ ማድረጉ ሙስተሐብ። ሁለተኛው ደሊል ያደረጉት ነገር አሁን እነዛ አይጾም ሲዋክ መጠቀም አይቻልም በተለይ ያሉት አንደኛው إذا صمتم فاستاكوا بالغداة ولا تستاكوا بالعشي፣ ጾመኛ ከሆናችሁ ጠዋት ላይ ተጠቀሙ። فاستاكوا بالغداة ጠዋት ላይ ሲዋክ ተጠቀሙ፣ ولا تستاكوا بالعشي ምሽት ላይ አትጠቀሙ የሚለውን ሐዲስ ተጠቀሙ። አይ ከሰዓት በኋላ ለማለት ነው። ሐዲሱ ضعيف ነው። ቢኖርማ ይገላግሎን ነበር። فلم يثبت ሐዲሱ አልሰበተም። ሌላው ደግሞ لخلوف فم الصائم أطيب عند الله من ريح المسك የጾመኛ ሰው ሽታው خلوف ካፉ የሚወጣው ሽታ أطيب عند الله አላህ ዘንድ የበለጠ ይሸታል፣ የተሻለ ሽቶ ነው። من ريح المسك ከምስክ ሽታ የበለጠ ሽቶ አለ፣ የተወደደ ነው። ይህ ስለሆነ አሉ ምን አያደርግም። ይህ ደግሞ በብዛት ከሰዓት ነው የሚመጣው ጠዋት ላይ ምክንያቱም ለምግብ ቅርብ ስለምትሆን አውተኝተህም ስለምትነሳ የመሳሰለው አይኖርህም፣ ከሰዓት ነው የሚኖረው። ስለዚህ ሲዋክ አንጠቀምም አሉ። ከተጠቀምን ምን ይሆናል? ያ ሽታ ይወገዳል። ሽታው ደግሞ መወገዱ አልተፈለገም አሉ። طيب መልሱ ምንድነው? ለዚህ ምንድነው መልሱ? አንደኛው ሽታ የሚወጣው ካፍ ሲዋክ ስለተጠቀምክ ስላልተጠቀምክ አይደለም። በል የጨጓራ خلو المعدة من الطعام ጨጓራ ከምግብ ባዶ ሲሆን ሽታ ይወጣል። ሰበብ አለው ሽታ የሚወጣበት ብዙ ጊዜ ብዙ ዝምታ፣ ብዙ መናገር፣ ጨጓራ ባዶ መሆኑ ውሃ ከዛ የመሳሰለው። ግን እዚህ ቦታ ላይ የሚከሰተው ጾመኛ ላይ ጨጓራው ባዶ ሲሆን ከጨጓራ የሚወጣ ነው። ካፍ መቶም ጊዜ ሲዋክ ብታደርግ አይወገድም። አንድ ሁለተኛው ደግሞ የተፈለገው የጾመኛ ሽታ አላህ ዘንድ ተወዳጅ ነው ሲባል አፍህን አግማማ ማለት ነው። አው አፍህን ሽታ ይኑረው ማለት ሽታ ፍጠር ማለት እኮ አይደለም። ይህ የተፈለገው በራሱ የሚወጣው ያ ሽታ አላህ ዘንድ ደረጃ አለው። ባይኖርህም ያ ሽታ አላህ ዘንድ ደረጃ አለው እንጂ አንተ አፍህ ጠረን ሲቀየር ዝም ማለት የለብህም፣ ማስወገድ ነው ያለብህ። ስለዚህ ልክ አይደለም ነው ደሊላቸው። ሲዋክ መጠቀም ከጠዋት ከሰዓት ሚል أصلا ሲዋክ ሁሌም ሙስተሐብ ነው። ቀንም ማታም ተጠቀመው፣ ከጠዋትም ከሰዓትም ተጠቀመው፣ እርጥብም ይሁን ደረቅም ይሁን ብቻ መጠንቀቅ ያለብህ አንተ ታውቃለህ እኮ ተፈርፍሮ ወደ ውስጥ ይገባል፣ ጾምን ይፈታብኛል ብለህ ስታስብ ያኔ ያንን ተጠንቀቀው። የሚፈረፈረውን ነገር ትፋ አትዋጥ። በምን ጨረስን? استياك الصائم استياك الصائم በሁለት ደረቅና እርጥብ በሁለቱም ራጂሁ መጠቀም ይቻላል። ከሰዓትም ይሁን ጠዋትም ሁለቱም ላይ መጠቀም ይቻላል። طيب የከለከሉት አው የጠሉት በምን استدلال አረጉ? ለምንድን ነው አንዳንድ ዑለማዎች የጠሉት በምንድን ነው ደሊላቸው? إذا صمتم فاستاكوا بالغداة ولا تستاكوا بالعشي عند الدارقطني والحديث ضعيف። ፈጠዋት ላይ የሚለው ضعيف ሐዲስ ነው። ሁለተኛው لخلوف فم الصائم أطيب عند الله خلوف الظاهر قالوا هكذا لخلوف فم الصائم أطيب عند الله من ريح المسك በሚለው ምን አሉ? እንዴት ነው استدلال ያደረጉት?
እንዴት ነው استدلال ያደረጉት ደሊል ያደረጉት? ይህ ነገር ጥሩ ሽታው ጥሩ ደረጃ ስላለው መወገድ የለበትም። አንተ ደግሞ ጥርስን ስትፍቅ ይሄዳል ይህ ፋና አሉ። ليس بصحيح። መልሱ ምንድነው? መልሱ ምንድነው የሚባለው? فغيركم تفضل። ሽታው ከሆድ ስለሚወጣ አይሄድም። ሁለተኛው የተፈለገው ምን አይደለም፣ ሽታው መኖሩ ማቆየቱ እኛ ራሳችን እንደዛ መሆናችን አይደለም የተፈለገው። طيب قال استياك الصائم إذا كان السواك يابسا ذهب أحمد والشافعي وإسحاق إلى استحباب قبل الزوال وكراهية بعد الزوال واستدلوا إذا صمتم فاستاكوا ولخلوف فم الصائم. وذهب الإمام مالك وأبو حنيفة إلى استحباب مطلقا واختار ذلك شيخ الإسلام ابن تيمية. يابس ከሆነ ኢማሙ ማሊክና የአቡ ሐኒፋ መዝሀብ ሰሂህ እሱ مطلقا ሙስተሐብ ነው። ሲዋክ መጠቀም ሁሌ ሙስተሐብ ነው። በተለይ ፈም ያፍጠረን ሲኖር፣ አንድ ሰው ቤቱ ሲገባ፣ ለይል ሲቆም፣ ማታ ቁርአን መቅራት ሲፈልግ፣ መስገድ ከፈለገ፣ ውዱእ ሲያደርግ እዚህ ቦታ ላይ ሙስተሐብነቱ የበለጠ የጠነከረ ይሆናል። واستدلوا بما يلي حديث أبي هريرة مرفوعا لولا أن أشق على أمتي لأمرتهم بالسواك عند كل صلاة وفي رواية عند كل وضوء. وحديث عامر بن ربيعة في ضعف رأيت رسول ما لا أحصي يتسوك وهو صائم ጾመኛ ሆኖ ሲዋክ ሲጠቀም አይቻለሁ ማልገድበው በጣም ብዙ ጊዜ ነው ማለት ነው። ሐዲሱ ضعف አለበት። حديث عائشة السواك مطهرة للفم مرضاة للرب فአፍን ያጠራል ጌታን ያስወድዳል። ያ فنعم سواك. وهذا القول ترجيح البخاري في صحيحه وهو الراجح. ኢማም ቡኻሪ ተርጂህ አድርጎታል በብዙ አታር አጠናከረው በዚህ ሐዲስ استدلال አለ ረድ አይተናል። እንዳሳለፍ ነው السواك لا يزيل الخلوف. وأما إذا كان السواك رطبا أو رطبا فذهب إلى كراهة الشعبي وقتادة الحاكم وإسحاق ومالك في رواية وهو رواية عن أحمد لاحتمال أن يتحلل منه أجزاء إلى حلقه فيفطر. እርጥብ ከሆነ ከዛ ነገር ተፈርፍሮ فيتحلل ተፈርፍሮ ወደ ጉሮሮ ሊገባ ስለሚችል ጠሉት። وذهب أحمد في رواية إلى أنه لا يكره وبه قال الثوري والأوزاعي وأبو حنيفة وروي ذلك عن علي وابن عمر وعروة ومجاهد وهو ترجيح البخاري وابن حزم وهو الراجح لعموم الأدلة. ይህ እነዚህ አይማዎች በሙሉ ይቻላል እርጥብም ቢሆን መጠቀም ብለዋል። لعموم الأدلة إلا أنه ينبغي له أن يتحرز ሊጠነቀቅ ይገባዋል من الرطوبة ከእርጥብነቱ في أول الأمر መጀመሪያ ላይ ولا يبلعها አይውጠውም ማለት ነው። የሚፈረፈረው ነገር ከተፈረፈረ ከተባለ ይሄን ያህል ራሱ ላይ ኖረው ይችላል እርጥብም ቢሆን فنعم። አማ አንዳንዶች ይሰቃያሉ። ፈሲዋክ የሲዋኩን ፋና የፋቁበት ፋና የሆነ ነገር ሲውጡ ምራቃቸውም ይጨንቃቸዋል። ጾማቸው የተፈለገ ሰብሰይ ተከሉፍ የለም። የተፈለገው ራሱ ተፈርፍሮ የሚዋጥ ነገር ካለው ጾም የሚፈታ ነገር ያንን።